ወይኔ ወይኔ፣ እርሶም ሰሙ እንዴ መሰረት ያባት?
ድንቡሼ፣ እጄን በእጄ ተቆረጥኩኝ።
አይ መጀመሪያ ነበር እንጂ አሁንማ ምን ዋጋ አለው እንደዚህ ማለቱ።
እንዴት ብዬ ነው የማገኛት?
ምን እሱ ራሱ ማን እንደወሰዳት መቼ አላየሁም አለ አይደለም እንዴ?
እሱ አለ እንዴ?
ታዲያ ተደብድቦ መጥቶ የለ እንዴ?
የት አለ አሁን? ምን አባቱ ይሰራል? የት አገኘዋለሁ?
አረ ምን ይሰራሉታል ከዚህ በኋላ?
ንገረኝ እንጂ የት ነው ያለው አልኩህ እኮ።
አሃ እንዲያ እዛ ትልቁ ዛፍ ስር ቁጭ ብሎ ነው ያለው። አሞት እኮ እንዴ! አረ ቆይ ግዴ ቆይ እንጂ።
አንተ አረመኔ ሰራልኝ አይደል?
ተዋቸው ድንቡሼ፣ እሳቸውም እውነት አላቸው።
እንዴ ምንድን ነው አለፈ እኮ አይደለም እንዴ? ሁሌ እንዴ ካለፈ በኋላ ነገር ምንድን ነው እንደ አዲስ መጠላት እንዴ? አይሆንም በቃ። አይ
ግን ይህ እንዳይዘነጉ፣ ለውሳኔ እንዳይቸኩሉ። መሰረት የምንም አትሆንም። እኔም ደግሞ ቅጣቴን እቀበላለሁ።
ሙታ!
ይህን ግን እንዳይረሱ። እኔ ስሞት መሰረቴም ትሞታለች።
ይሄ ደግሞ ምን ማለት ነው? ምን እያልክ ነው?
መሰረቴ ያለ እኔ መኖር እንደማትችል እርስዎም ያውቃሉ።
እውነት ነው ደግሞ እንጂ በጣም ነው የምትወደው እኮ መሰረት ያስመላሽ። ኧረ
እና ልጄ መሰረት ጠፍታ አንተ እዚህ
በመሰረቴ ሞት እውነት በመሰረቴ።
ቀይሙሽ።
እንጂ መሰረቴ ምን ነካሽ?
እናትዋ ደክሞኛል። እኔ ደከመኝ።
ተነሽ፣ ግድ የለሽም።
ወዴት ነው የምንሮጠው?
ከዚያው ስንሄድ ታርፊያለሽ። ተነሽ።
ኧረ ወዴት ነው ማርፈው?
ወደ ቤትሽ ነው የምንሄደው።
እናትዋ እኔ ልቡ ልቅ ብሎብኝ
ከዚህ አካባቢ እንራቅ ብዬ እኮ ነው። እዚያው ስንደርስ ታርፊያለሽ።
ምን ቤት አለኝ? ምን ቤት አለኝ? አስደፍቼው አስሜን አስገድየው ምን ቤት አለኝ? አንቺ
አስሜ ደግሞ ማን ነው?
ኧረ አስመዋ መጣሁልህ። እንግዲህ ወደ አንተው ነኝ መጥቼልሃለሁ። አስመዋ
ማን ነው አስሜ?
አስሜ ነው አስሜን አስሜ ነው አስሜ አስሜ ታችኛው ሰፈር ያለው አስሜ ነው።
አደፍርስ እንዴት ነው ያገኘሽ?
አደፍርስማ እሱን ገሎ እኔን አፍኖ ነው ያለው ገደለው።
የምን ሞት ነው የምታወሪው?
እንጃለኝ እኔስ እንጃለኝ። እንዴት ነው እንጃለኝ። መጣሁልህ እንግዲህ።
ወየት መንደር ነው እሱ? እሺ
እዛ 06 ነው አልኩሽ። አንቺ
ከዚያ ታዲያ እኔ ቅድምም ውሃ ቀድቼም አይደል እንደ የመጣው? ምንም ለቅሶም የለ።
አላወቅሽውም እናትዋ ያባ ምንድን ነው የምትይው?
ለቅሶም የለ ስል ለቅሶ የለም እዛ ቄ ላይ ለቅሶ የለም።
አውቀሻቸዋል? ያባ ስማቸው ልጅ እኮ ነው።
ወደዚህ ወደ ሜዳው ተሻግሮ ነው አላልሽኝም?
እናስ እዛ ለቅሶ የለም ነው የምትይኝ?
ለቅሶ የለም።
እውነትሽን ነው ወይ የምትይኝ?
መሲ ምንም ለቅሶ የለም እያልኩሽ።
ምንም የለም ነው የምትይኝ?
ምንም የለም እያልኩሽ።
በቃ ልሂድ፣ አስሜ ጋር ልሂድ እስቲ ልሂድ በቃ ልየው አስሜ።
እናንተ ምን ነው የሙጭኝ አላችሁ?
እንዴ ማንን ነው?
ማንን ነው? ታንተ ሌላ እዚህ ሰው አለ ነው? አላወቅኩም እያልከኝ ነው።
ኧረ ረጋ ይበሉ። እኛ ሽማግሌ ላክን፣ አይሆንም አላችሁ፣ አርፈን ተቀመጥን። ከዚህ ውጭ እኛ ምን እናድርግ?
ልጃችሁ ልጄን ይዞ ከበለለ መልሱልኝ፣ ልጄን ስጡኝ።
የእህቴ ልጅ እንደሆነ ቅጥቅጥቅጥቅጥ ስብርብር አድርገው ትቤት ነው ተኝቶ ያለው። ምንድን ነው እያወሩ ያሉት?
እባካችሁ ልጄን ስጡኝ፣ ልጄን መልሱልኝ።
ኧረ ረጋ ይበሉ። ረጋ ያለው ወተት ቅቤ ይወጣዋል። ረጋ ይበሉ።
ምኑን እረጋጋለሁ? ልጄ ጠፍታ፣ ልጄ ጠፍታ ምኑን እረጋጋዋለሁ?
አስሜ አስሜ አስሜ
መሰረቴ በህልሜ ነው በሆኔ?
ኧረ በእውነት ነው በእውነት ነው። አስሜ ጓደኛ
ማን ነው ግን የመታኝ? አንቺስ እንዴት ጥለሽኝ ሄድሽ መሰረት?
አሁን እሱን አታሆኑ። አሁን እሱ አያስፈልግም። አንተዬ ደህና መሆን ነው ዋናው። ደህና ነህ ወይ?
በል እናንተ ከተገናኛችሁ እኔ ልሂድ እንዳያይ።
እንደው እህትዋ ፈጣሪ እሱ ፈጣሪ ውለታሽን ይስጥሽ እንጂ እኔ በምን አቅሜ እችለዋለሁ? እናትዋ እግዚአብሔር ይስጥሽ።
መሰረቴ ማናት ደሞች ተየን የመጣች?
እሷ እኮ ናት፣ እሷ እኮ ናት ያስመለጠችኝ። እሷ ናት ያስመለጠችኝ።
እኔ ያደፍርስ እህት ነኝ። እሱ ጨካኝ ቢሆንም በሴትነቴ መጨከን አቅቶኝ ነው። በሉ ደህና ሁኑ።
እንግዲህ ደህና ሁኚ። እንዲሁ እግዚአብሔር ይስጣት።
እሱ ነው እንዲህ ጉድ የሰራኝ አይደል?
እንግዲህ ከዚህ በኋላ ምንድን ነው አንተዬ? እንዲሁ ተወው በቃ ነገሩን አንዴ አልፏል። ደህና ነህ ወይ አሁን? እንዲሁ ምንም አልሆንክም።
እሱ ነው ጠላት።
ምንም አልሆንክም ወይ አሁን? ተወው በቃ አንዴ አልፏል፣ አንዴ አልፏል ነው የምልህ አስሜ።
እኔ ምንም አልሆንኩም።
ተው ደግሞ ሌላ ጦስ ውስጥ እንዳትገባ እንዲሁ በፈጠረ ይዤሃለሁ። ተው።
እሺ መሰረት፣ አንቺ ግን ደህና ነሽ?
እኔ ደህና ነኝ አስምዋ።
ጦስ ውስጥ እኮ ከተትኩሽ እኮ መሰረት።
ኧረ ተወው በቃ አሁን አንዴ አልፏል።
እኔን መሰረት
እንሂድ በቃ።
እሺ መሰረት።
ና እንሂድ በቃ። ደህና ነኝ እኔ ግድ የለም ደህና ነኝ።
ደህና ዋላችሁ?
አለ ነው መሄጃ ጠፍቶን እዚሁ ኮርመት ብለናል።
እንደው አስመላሽ አልተመለሰም። እንደው ንገሪን ስንልሽ እንደው ምን አለ ብትነግሪን።
ምንም አትሆንም፣ አትጨነቁ።
ፈጣሪ ጠብቀልን።
መሰረቴን እኔ አግኝቻታለሁ።
እውነትሽን ነው?
አዎ አግኝቻታለሁ።
ታዲያ ይወታለች።
የታለች?
ቆይ ተረጋጋ፣ ግድ የለህም አንተ።
እውነትሽን ነው? እታለም እውነትሽን ከሆነ ንገሪን።
አግኝቻታለሁ ስልህ አግኝቻታለሁ አልኩህ እኮ።
ወይት ናት?
ታዲያ ግን ቃል ግቡልኝ
ወይታለች?
ምን?
ከደፍርስ ጋር እንዳትጣሉ።
ኧረ አንጣላም፣ ግድ የለም እኔ አንደርስበትም እሱ ጋር ብቻ መሰረቴ ትገኝ።
ተያኔ እነግራችኋለሁ። ምንም ክፉ ቢሆን ወንድሜ ነው። መሰረቴን ያው አግኝቻት እና አስመላሽ ቤት አድርሻታለሁ።
ግድ የለሽም። እናስመላሽ ቤት።
እና አስመላሽ ቤት
አዎ ተያነች ያለችው።
እንሂድ እንሂድ ወንድም አለ።
ቆይ ተረጋጉ። ምንም መጀመሪያ እኔ ቤት ደርሼ ልመለስና እዚህ ያለውን ነገር አረጋግቼ መጥቼ እነግራችኋለሁ።
ኧረ አይ አይ ኧረ እዛ ድረስማ እናቴ እንትን አንልም።
ተያቱ ይላላችሁ።
እንሂድ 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 ግድ የለሽ።
ኧረ ግድ የለህም አንተው።
መሰረቴ አባት
ምን ሆንክ ደግሞ?
የምስራች የምስራች! ምን ነው የምስራች ስሎት ምስር ብላ አይሉኝም እንዴ?
አልልህም። አንተ ቀልድ አያልቅም።
ለነገሩ ተውት፣ በዚህ ጊዜ እንኳን ምስር ሽሮም የሚያበላ የለም። ብቻ ግን መሰረቴ ሳትገኝ አልቀረችም።
ድንቡሼ ከየት ሰማህ? ማን ነገረህ? ማን ነገረህ?
አለች። ምን መጀመሪያስ መቼ ነበረችው እኮ አለች። ደህና ነች።
የኔ ልጅ ድንቡሼ እማረግልን አታውቅም። ያለችበትን ብቻ ንገረኝ፣ ስሞትልህ ስልህ
ትመጣለህ እኮ ደርሳለች እኮ መንገድ ላይ ነው እኮ ያለ።
ድንቡሼ ስሞትልህ።
እና አስመላሽ ቤት እናደርግ
ኦሆ አስመላሽ ቤት። አዎ አስመላሽ ቤት።
እንዴ ማነሽ? ወዴት ነው? ምንድን ነው?
ጋሼ እኔ ለምለም ነኝ፣ መሰረትን ያመጣው።
አጎቴ መሰረቴን ያመጣቻት እሷ ናት።
ነው እንዴ? ኧረ ነይ ግቢ ግቢ።
ቅደም ቅደም በል። ይኸው ግባና ጥራው። እኔ ባለጌ አይደለሁም። ሰው ግቢ ዘው ብዬ የምገባው።
ኧረ እንመለስ፣ እዛው ትመጣለች። ግድ የለዎትም።
ግባና ጥራው አልኩህ። ግባና ጥራው።
አስመላሽ አስመላሽ አስመላሽ!
አቤት።
የእኛ ጠላፊዎች አሁንማ ሁሉንም ነገር ደርሼበታለሁ። ልጄን
ኧረ ከዚህ የለሽም
ምንም በል ምን ልጄን ልጄን መሰረቴን።
ምንድን ነው ደርሶ ልጄ ልጄ የሚያስብልህ? ያኔ ስንት ነገር ስጠይቅ እምቢ ብለኸኝ ዛሬ ልጄ ልጄ እንዲያውም ተይ በኋላ መሰረት የምትባል ልጅ የለችም።
ኧረ ተይ መሰረቴ፣ ኧረ ተይ፣ ኧረ ተይ ልጄ ተይ።
ለቀቀኝ በቃ አታየውም እንዴ ደርሶ ልጄ ልጄ። ኧረ ተወኝ።
እንዴ? ልክ ናት። በአሁን ጊዜ ሰው የመረጠውን ነው እንጂ ማግባት ያለበት። እማትወደውን ብድግ አድርገህ እድራለሁ ትላለህ እንዴ? ኧረ ነውር ነው እንዴ?
የመሰረቴ አባት ሰው ያስባል፣ ፈጣሪ ይፈጽማል። መሰረቴን ለእኔ ለማድረግ ብዙ ነገር አወጣሁ አወረድኩ፣ አልቻልኩም። እባካችሁ ይቅርታ አድርጉልኝ።
ድሮም እኮ ብትዋት ነበር የሚሻለው።
ዝም በል አንተ።
አይቆጡት፣ እውነቱን ነው። መሰረቴ የኔ አይደለችም።
ጎሽ ልጄ ተባረክ፣ ብሩክ እድሜና ጤና ጨምሮ ጨማምሮ ፈጣሪ እሱ ይስጥህ። እንደዚህ ቅን ልብ ሲኖር ለወጣት በአሁኑ ሰዓት በጣም ደስ ይላል በእውነት። እንደው እግዚአብሔር እሱ ጨምሮ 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 ካሰብከው በላይ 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 እሱ ፈጣሪ ይስጥህ። ሌላ ምን እላለሁ?
እውነት ሁሉንም ነገር እህቴን እዚህ ቦታ ካገኘኋት በኋላ ነው የገባኝ። እንዲያው እባካችሁ ይቅርታ አድርጉልኝ።
ግቡና እስኪ እናውራ ትንሽ። ግቡ ግቡ ግቡ።
መቼም እንግዲህ እልህ ይዞኝ መጥፎ መጥፎውን ነገር አስቤ ብዙ ነገር አጥፍቻለሁ። ባጠፋሁት ደግሞ እቀጣለሁ፣ በበደልኩትም ቢሆን እክሳለሁ እና ባካችሁ ይቅርታ አድርጉልኝ።
ምንስ ማረጋገጫ ነው ከሰው ህይወት እንደግም ማገባ?
ተናገርኩ እኮ፣ ደግሜ በህይወታችሁ ጣልቃ አልገባም፣ የደረሳችሁበት ቦታ አልደርስም አልኩ እኮ። እንዲያውም ፈቃዳችሁ ከሆነ ቁሜ ልድራችሁ ቃል እገባለሁ።
ያው እንግዲህ አደፍርስ ፈቃደኝነቱን ከገለጸ እኔም የገባሁትን ቃል ላለማጠፍ ነበር ልጄ የፈቀደችውን የምትፈልገውን ሳላረግ እየተጫንኳት የነበርኩት። ነገር ግን አደፍርስ ፈቃደኛ ሆኖ ይህን ሀሳብ ከገለጸ ልጄ መሰረት እንደው እስከ ዛሬ የተጫንኩሽና ፈቃድሽን ሳላሟላ ስለኖርኩኝ ይቅርታሽን ሰተሽኝ እንደ ፈቃድሽና እንደፈለግሽው ካሻሽ ጋር የመኖር መብትሽ ሰጥሽ ፈቃደኛ ነኝ።
አበይ እንግዲህ እኔ እኮ ቀድሞም ያልፈለግኩትን ሰው አግቢ ስትለኝ እንዲሁ መጀመሪያም እኔ እኮ አልኮበልልም ነበር። እንግዲህ አሁንማ እንዲሁ አሁን ተፈቀድክልኝ እንግዲህ ይቅር በለኛ እኔንም አበይ።
እንግዲህ ያው እንደ ፈቀድሽኝ ይቅር ተባባሉ። አዎ። ድንቡሽ እንኳን ምንም አታውቅም።
በሉ እንግዲህ ቤት እንግባና ቁርስ ምናምን እስኪ እንቀማምስ። ግቡ።